መዝሙረ ዳዊት መጽሐፍ ምዕራፍ 33 በቅንፍ። እኔ ከመክብብ አንድ ቃል አነብላችሁና መዝሙረ ዳዊት ላይ ያለውን ሀሳብ ገባበታለሁ። ጥበብ ከርስት ጋር መልካም ነው፣ ፀሐይንም ለሚያዩ ሰዎች ትርፍን ይሰጣል። የጥበብ ጥላ እንደ ገንዘብ ጥላ ናት፣ የእውቀትም ብልጫዋ ጥበብን ገንዘብ ላደረጋት ሕይወትን እንድትሰጥ። ጥበብን ገንዘብ ማድረግ፣ የጠቢብ ልብ ይላል መጽሐፍ ቅዱስ ጊዜንና አደራረግን ያውቃል። ከዛ እንደገና ሌላ ቦታ ላይ የጥበብ ጥቅሙ ገንዘብ ላደረጋት ሕይወትን እንድትሰጥ ነው። ስለዚህ የጠቢብ ልብ ጊዜንና አደራረግን ያውቃል ከተባለ season ንና ለ season ኑ የሚሆነውን አደራረግ ማወቅ ነው ጠቢብ የሚያደርገው። እሱን ደግሞ ያወቀ ጥበብን ገንዘቡ ላደረጋት ደግሞ ሕይወትን ትሰጠዋለች ይላል። ሌላ ቦታ ኢሳይያስ ላይ እግዚአብሔር እንዲህ ይላል፣ እግዚአብሔር በሚገኝበት ጊዜ፣ ቀርቦ ሳለ በሚገኝበት ጊዜ ደግሞ ፈልጉት ይላል። ማለት የሚገኝበት ጊዜና የሚቀርብበት ጊዜ አለ ማለት ነው። Season ይባላል። ስለዚህ እየተወራ ያለው በመካከላችን ጠቢብ ጥበብን ለወሰደ ሰው ሕይወትን እንድትሰጠው ነው። ጠቢብ ደግሞ ጊዜንና ምን ያውቃል? አደራረግን ያውቃል። ስለዚህ እንዳያልፈን እንጠንቀቅ። እኔ አልችልም፣ ግን ጸጋህ ያስችለኛል እንበል። ነገሩ ሙሉ ለሙሉ አይገባኝም፣ ግን ይዘኸኝ ግባ እንበለው፣ እግዚአብሔር ያስገባናል። አስለምደኝ እንበለው፣ እግዚአብሔር ያስለምደናል። Locked እንዳንሆን እንጠንቀቅ። መዝሙረ ዳዊት ምዕራፍ 33 ላይ ቁጥር 3 ላይ ምን ይላል? እንደው ጮክ ብላችሁ ብታነቡት ደስ ይለኛል። አዲስ ቅኔን ተቀኙለት፣ በእልልታም መልካምን ዝማሬ ዘምሩ ይላል። እንግሊዘኛው "Sing unto the Lord a new song" ነው የሚለው። ምን ማለት ነው? It is expected of us to receive a new song ማለት ነው። አዲስ ቅኔን እንድንቀበል እግዚአብሔር አዲስ ቅኔን ተቀኙለት ካለ አዲስ ቅኔ ይሰጣል ማለት ነው። እኛ እንዘጋጅ እንጂ የቅኔ ባለቤት እግዚአብሔር ይሰጠናል። ቅድም ከነ ፓስተር ጋር እየተነጋገርኩ ነበርና በዚህ ጉዳይ ላይ አንድ ሀሳብ አንስተውልኝ ነበረ። አዲስ ቅኔ ስንል አሮጌ ቅኔን እንጥላለን፣ ሲዲን እንጥላለን ማለት እንዳይመስል። እንደዛ የሚሰማኝ ሰው ካለ የተመታ አእምሮ ያለው ነው። ግን ደግሞ ሲዲን ሁሉ አንቀበልም። ከመዝሙርም መርጠን የምንወስደው፣ ደግሞ ለጊዜው የተመደበ መዝሙርን ከመንፈስ ቅዱስ ሰምተን ነው pick የምናደርገው። የወጣ የተዘመረ መዝሙር ሁሉ ለጊዜው ላይሆን ይችላል። አንድ ትልቅ revival ላይ እግዚአብሔር የተጠቀመበት ሰው መጽሐፉ ላይ ምን አለ? አምልኮ prophetic ሲሆን ለእግዚአብሔር ማደሪያን አልጋ እንደ መስራት ነው። እግዚአብሔር እንዲመጣ ያስገድደዋል። አምልኮ prophetic ሲሆን ወይም ትንቢታዊ ሲሆን፣ መንፈስ መራሽ ሲሆን፣ መንፈስ ቅዱስ የሚመራው አምልኮ ሲሆን፣ መንፈስ ቅዱስ ስለሆነ ያንን አምልኮ የመራው፣ መንፈስ ቅዱስ የመራው አምልኮ ላይ መምጣት አለበት። እግዚአብሔር መምጣት አለበት። ምክንያቱም እግዚአብሔር አብ፣ እግዚአብሔር ወልድ መንፈስ ቅዱስን ተከትለው ነው የሚንቀሳቀሱት። መንፈሱ በሄደበት ነው ክብር የሚመጣው። ስለዚህ መንፈስ ቅዱስ አምልኮን ከሰጠን በእርግጠኝነት ማ ይገኛል ማለት ነው? የእግዚአብሔር ክብር ይገኛል። እና ሲናገር ምን አለ? ብዙ ጊዜ በጉባኤ ላይና በግል ሕይወታችን በጸሎት ላይ ያለን የዝማሬ ጉዞ ብዙ ጊዜ ያቺ የሆነ እግዚአብሔር ያለባትን point እስክናገኛት ድረስ የምናደርገው ፍለጋ ነው። አይታችሁ ከሆነ ጸሎትም ላይ እንደዚህ ነው። ስትጸልዩ አደራረጉን የጸሎቱን ስርዓት ካላወቃችሁት የምትሉትን ነገር ሁሉ ትሉ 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 ትሉና ካላችሁት መካከል እኮ የእግዚአብሔር ሀሳብ ያለበት የሆነች ቦታ ላይ ሊሆን ይችላል። መንፈስ ቅዱስን ግን መለማመድ ከጀመርን፣ ከጠበቅነው፣ meditate ማድረግ ከጀመርን፣ የእግዚአብሔርን ቃል እያሰላሰልን የምንቆይ ከሆነ መንፈስ ቅዱስ እንደ እግዚአብሔር ፈቃድ የሆነውን ምን ይሰጠናል ነው የሚለው? ምልጃ ይሰጠናል። ስለዚህ ምልጃና ጸሎት በመንፈስ ቅዱስ የሚደረግ ከሆነ worship መደረግ ያለበት በመንፈስ ቅዱስ ነው። ስለዚህ የሁላችንም responsibility የሚሆነው አምልኮ በመንፈስ ቅዱስ ወደ ማድረግ ህይወት መግባት ነው። እና አንዳንድ ጊዜ ጉባኤ ላይ አይታችኋል። መዝሙር ስናመልክ ጉባኤ ላይ ወይ በግላችንም ዝም ብለን ዘምረን ዘምርና አንድ የሆነ መዝሙር ግን መንፈሳችን ላይ ሲመጣ ሰማይ ሲከፈት ይታወቀናል። ያ ነው መንፈስ ቅዱስ የሰጠን። ችግሩ በትምህርት ስላልነቃን ትተነው ሌላ ቦታ እንገባለን። ይሄ ሰው ሲናገር ምን አለ? ልክ password የመፈለግ ያህል ነው አለ። የሆነ የተዘጋን እንትን ለመክፈት password የመፈለግ ነውና password ኡን ካገኛችሁ በኋላ እንደገና ቁጥሩን ብትቀላቅሉ መልሶ ምን ይሆናል? ይዘጋል። ስለዚህ ልክ ያንን ስታገኙ stay there። Worship leader ኦችም አትውጡ፣ በቃ እዛ ጋር ቆዩ። 10 ሰዓት ልንቆይ እንችላለን መንፈስ ቅዱስ ከሰጠ መዝሙሩ። አሁን ትልቁ ችግር prophetic song ውስጥ፣ worship ውስጥ ልምምዶቻችን ካላደጉ የምንዘምራቸው መዝሙሮች ብዙዎቹ ፍለጋ ናቸው። ምኑን እስክናገኘው? Password ኡን እስክናገኘው። ልክ ሰማይን የመሰንጠቅ ያህል ነው፣ ትንሽ እየሰንጠቅ የመክፈት ላይ። ከዛ በኋላ ግን የሚወርደው ነገር እየበዛ እንዲሄድ እዛ ጋር መቆየት አለብን። ስለዚህ አሁን እኔ ሲዲ አንስማ፣ መዝሙር አንስማ አይደለም። በተለይ በተለይ አንድ የመጽሐፍ ቅዱስ ክፍል ልስጣችሁና ልምምዳችሁን በዛ ብትሰሩት እንዲህ የሚል ቃል አለ። በሌሊት ምን ይሰጣል ይላል። በምን? በሌሊት ምን ይሰጣል? በሌሊት መዝሙር ይሰጣል ከተባለ እግዚአብሔር ካልተቀየረ ይሰጣል ማለት ነው። ስለዚህ ሌሊት ላይ ለመዝሙር ራሳችንን እናዘጋጅ፣ መዝሙር ለመቀበል። ምክንያቱም ሲዲ ላይ አስራ ስንት መዝሙር አለ። ከአስራ ስንት መዝሙር ለመምረጥ ይከብዳል። ሌሊት ግን ከሆናችሁ መንፈስ ቅዱስ አንድ መዝሙር pick አድርጎ ሊሰጣችሁ ይችላል። ያን ጊዜ የምትሰሙት መዝሙር ቀናችሁን command የምታደርጉበት፣ የምትገዙበት የእግዚአብሔር ፕሮግራም ያለው እዛ ውስጥ ነው። Prophetic አድርጎ የሚያውላችሁ ያ መዝሙር ነው። ግን አደራ እንድትሰሙኝ የምፈልገው ነገር፣ ወደ መኝታ ስትሄዱ ግን አተኛኘታችሁ ደግሞ matter ያደርጋል። አግኝታችሁኛል? መኝታችሁ ላይ ከዚህ ከዛ ከዚህ ከዛ የሚያዋክብ ፌስቡክ እና ዩቲዩብ አይታችሁ ከተኛችሁ ሌሊት መዝሙር እቀበላለሁ ማለት ዘበት ነው። የእግዚአብሔርን ቃል meditate እያደረጋችሁ ከቆያችሁ ግን ምሽታችሁ ላይ የእግዚአብሔርን ቃል እያሰባችሁ፣ የእግዚአብሔርን ቃል እያነበባችሁ ከቆያችሁ በእርግጠኝነት ሌሊታችሁ ላይ መዝሙር ይመጣል። እግዚአብሔር በቃሉ የሚገኝ አምላክ ነው። በሌሊት መዝሙር እሰጣለሁ ካለ ይሰጣል። ክብር ለእግዚአብሔር ይሁን። በሌሊት እግዚአብሔር መዝሙርን ይሰጣል ከተባለ ይሰጣል። በሌሊት ዜማን የሚፈጥር እግዚአብሔር አለ ከተባለ አሁንም እግዚአብሔር ዜማ ይፈጥራል። ስለዚህ ይሄንን ልምምድ መለማመድ አለብን። አዲስ ቅኔ የሚለውን ደግሞ ነገር እምነት አንጣ። እግዚአብሔር የተደራጀ በስንኝ የሚቋጠር የሆነ የሆነ ነገር ሊሰጠን ይችላል። ያለበዛ ደግሞ ላለንበት season፣ ላለንበት ቀን፣ ላለንበት ሁኔታ የሚሰጠን ነገር ይኖራል። እግዚአብሔር ቤት መታ ቤት ደፋ ብሎ አያይም። እግዚአብሔር የሚፈልገው ከእርሱ ጋር የሚጋጠም የመንፈስ ምንድን ነው? ፍሰት ነው። ስለዚህ ወደዚህ ልምምድ ለመግባት ራሳችንን እናስኪድ። መዝሙረ ዳዊት 33 ስንት ነው የሰጠኋችሁ አይደል? 40 ላይ ሂዱልኝ። መዝሙረ ዳዊት 40 በቅንፍ 40 ቁጥር 3 ምን ይላል? አዲስን ዝማሬ ለአምላካችን ምስጋና በአፌ ጨመረ። ይጨምራል። ኢየሱስ ክርስቶስ በትንቢተ ኢሳይያስ ላይ ስለ ክርስቶስ ኢየሱስ ትንቢታዊ ንግግር ከተነገረው ንግግር ውስጥ አንድ ቦታ ላይ እግዚአብሔር በማለዳ ጆሮቼን ይከፍታል አደለ? ከዛ የተማረ ምላስ ሰጥቶኛል ይላል።
ማለዳ ላይ እግዚአብሔር ጆሮ ይከፍታል። ማለዳ ላይ እግዚአብሔር ጆሮን ምን ይላል? ያነቃቃል፣ ይከፍታል። የተማረ ምላስ ይሰጣል። ዝማሬ በአፍ ያስቀምጣል። እግዚአብሔርን box ውስጥ አንክተተው። እርሱ የሃይማኖት አምላክ አይደለም። Box የሚሰራው ሃይማኖት ነው፣ ሳጥን ውስጥ። እግዚአብሔር እግዚአብሔር ከሆነ ትላንትና የመጣው እግዚአብሔር ዛሬም እንደ ትላንትና ሊባል አይችልም። እግዚአብሔር ሁል ጊዜ ማለዳ ማለዳ ይላል መጽሐፍ ቅዱስ። ምንድን ነህ ነው እንዴ? ማለዳ ማለዳ አይደለም የሚለው? ምን ምሕረቱ አዲስ። ስለዚህ ማለዳ ማለዳ ምሕረቱ አዲስ ነው ከተባለ የሚታደስ አዲስ ነገር በየማለዳው አለ ማለት ነው። የኛ ጉዳይ ነው የሚወስነው። የኛ ጉዳይ ነው የሚወስነው። ማለዳ ማለዳ እኛ ሰዎች ሆነን በእያንዳንዱ ማለዳ የታደሰ ነገር ይዘን የምንነሳ ከሆነ እንደ ሰው፣ እግዚአብሔርም እንዲሁ ነው። ስለዚህ ለምንድን ነው የአዲስ ነገርን ነገር የማንታመነው? እግዚአብሔር በቃ አዲስ ነገር ይሰጣል ማለዳ። በእያንዳንዱ ማለዳ እንዲናገረን እናስብ። የተማሩ ምላሶች እንዲሰጠን እንመን። የተነቃቁ ጆሮዎች እንዲሰጠን እንመን። እግዚአብሔር በህልም እንዲናገረን እንመን። Prophetic መሆን ማለት፣ ትንቢታዊ መሆን ማለት በዚህ atmosphere ውስጥ መኖር ማለት ነው። ምዕራፍ 96 ላይ እንሂድ። ይሄ የዳዊት group፣ አሳፍ፣ ዳዊት፣ ኤማን፣ ኤዶታም እነዚህ የኖሯቸውን ኑሮዎች ነው እያነበብን ያለ ነው። በቅንፍ 96 ቁጥር 1 ምን ይላል? ለእግዚአብሔር አዲስን ምስጋና አመስግኑ። እዛ ጋር ግን heading ኡን እዩት። ከምርኮ በኋላ አግኝታችሁኛል። ከምርኮ በኋላ ማለት የነ ሕዝቅኤል ዘመን ከምርኮ በኋላ prophetic ነገር አልቆመም። Prophetic worship አልቆመም። ምክንያቱም ዳዊት መስርቶት የሄደው ነገር generational ነው። 98ኛው ምዕራፍ ሂዱና እዩት። ቁጥር 1፣ ለእግዚአብሔር አዲስ ምስጋናን አመስግኑ ማለት በቃ እነ ዳዊት atmosphere ኡን ስለፈጠሩ እያንዳንዱ ቀን ላይ ምን አላቸው ማለት ነው? አዲስ ዜማ አላቸው። አዲስ ምስጋና ነገር ደግሞ ቅድም ብያቸዋለሁ። ስንት ሰዎች ናቸው በ music ላይ ብቻ የተመደቡት? 4000። 4000 ሰው prophetic ነው። 4000 ሰው ይሰማል። 4000 ሰው ያወርዳል። ይቻላል። በአዲስ ኪዳንማ መጽሐፍ ቅዱስ እኮ ሁላችንም ካህናት ናቸው አይደለም የሚለን? ስለዚህ ክህነታችንን መጠቀም መጀመር አለብን። የአዲስ ኪዳን ትምህርት ሁሉም አማኝ ካህን ነው። ሁሉም አማኝ ዜማ አለው። ሁሉም አማኝ ማምለክ ይችላል፣ መዘመር ይችላል። ሁሉም አማኝ ድምፅ መስማት ይችላል። ሁሉም አማኝ ትንቢት መናገር ይችላል። Everything is music unto the Lord. Everything. ቋንቋ የተሰጠበት worship ለማድረግ ነው። በአንደበቴ አዲስ ዝማሬን አስቀመጠ ሲል በዛ ቋንቋ ውስጥ የሚገለጥ ክብር አለ፣ ፈውስ አለ፣ ጤንነት አለ፣ ህይወት አለ። ምንም ነገር የሚሰራው በምንድን ነው? በቃል ነው። የሚያደርገው ነገር አለ። ስለዚህ conscious እየሆንን መሄድ አለብን ብዬ አስባለሁ። 144ኛው ምዕራፍ፣ ቅኔ እቀኝልሃለሁ፣ 10 አውታር ባለው በገናም እዘምርልሃለሁ። ማን ነው ያለው? ርዕሱን ሂዱና እዩት። ስለ ጎልያድ የዳዊት መዝሙር። ዳዊት ግን የጣልኩት በድንጋይ ነው አይደለም ያለው። 10 አውታር ባለው ማለት አግኝታችሁኛል። He knew something. ጎልያድ የተባለው ሰውዬ ቆሞ እኔ በገናውን ደርድሬ worship ካደረግኩ የሚመጣብኝ መንፈስ ተመልከቱ፣ ከነገድ፣ ከቋንቋ፣ ከወገን፣ ከህዝብ ሁሉ ሰዎችን ዋጅተህ ለአምላክህ ካህናትና መንግስት እንዲሆኑ አደረካቸው ተብሏልና በኋላ ይሄ ሁሉ የተዋጀ ማህበረሰብ ሲሰበሰብ አግኝታችሁ የቱ አልበም ሊመረጥ ነው? Hello፣ የማ አልበም ሊመረጥ ነው? የእንግሊዘኛው፣ የጃፓኑ፣ የምኑ ነው የሚመረጠው? አይደለም። አዲስ ቅኔ አለ የሚሰጥ። Hello፣ እዛ ራሱ አዲስ ቅኔ አለ። ሌላ ቦታ ደግሞ የበጉ ቅኔ ይለዋል።
ስንተኛው ምዕራፍ ነው? 15ኛው ምዕራፍ ላይ ሂዱ። ቁጥር 3 እና 4። ሁሉን የምትገዛ ጌታ አምላክ ሆይ፣ ስራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ፣ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ፣ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና የጽድቅህም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ይሰግዳሉ እያሉ፣ አቤት፣ የእግዚአብሔርን ባሪያ የሙሴን ቅኔ የበጉንም ቅኔ። ስለዚህ የሙሴ ቅኔና የበጉ ቅኔ የሚባል አለ፣ ወደፊት የምንለማመደው ማለት ነው። ብዙዎቻችን የሆነ ሃይማኖት ውስጥ ነው ሆነን ታሽገን እየሰማን ያለነው ትምህርት ራሱ። ዳዊት ሲደንስ ሲጨፍር የተደሰተ ኢየሱስ ሰው ሆኖ አባቱ ፊት ሲገባ፣ ሐሴት አድርጎ ሲገባ፣ ዝም ብሎ በቃ እንደዚህ ብሎ ስምህን ለወንድሞቼ እነግራቸዋለሁ ያለ ይመስላቸው። በ excitement ነው የሚናገረው፣ በዜማ ነው የሚናገረው። ምን ማለት ነው? እልልታ ምናምን የሆነ ነገር አለ፣ አጅቡ እንጂ ተብሎ መላእክቶች ሁሉ እያጀቡት ነው። Hello፣ እንግዲህ ይኸውላችሁ ኢየሱስ ዳዊት ካመለከ፣ 24ቱ ሽማግሌዎች እንዲህ ካመለኩ፣ እንዴት ነው እናንተና እኔ ኩፍስ ብለን dignified ሆነን? እኔ አሁን ተዝረክረኩ የሆነ ነገር እንደዚህ እንዲህ እያልኩ አይደለም፣ ግን ቢያንስ ቢያንስ you must be humble enough። መዋረድ መልመድ አለብን። አምልኮ ላይ ክብራችንን ትተን this is በቃ ትልቁ ትልቁ የኛ calling አምላክን ማምለክ ነው። ትምህርት መስማት አይደለም። ትልቁ እግዚአብሔር በእኛ የሚደሰተው እየፈለገም ያለው በእውነትና በመንፈስ ምን የሚሉትን ነው? የሚያመልኩትን ነው። ስለዚህ restore ልናደርግ የሚገባን ነገር ነው። በዮሐንስ ራእይ መጽሐፍ ላይ ማህተሞቹ ከመከፈታቸው በፊት፣ መጽሐፉ ከመነበቡ በፊት፣ መለከት የሚነፉ መላእክቶች ከመቆማቸው በፊት የቀደመው ምዕራፍ 5 እና 6 ላይ worship ነው። The whole chapter worship ነው። ምዕራፍ 4 እና ምዕራፍ 5 ለእግዚአብሔር አብ በዙፋኑ ለተቀመጠውና ለታረደው በግ የቀረበ አምልኮ ነው። ማህተሞች፣ እንቆቅልሾች፣ ምድር ላይ ያሉ ነገሮች ሁሉ ወደ መስተካከል እንዲመጡ የቀደመው አምልኮ ነው። ዮሐንስ ራእይ መጽሐፍ ምዕራፍ 5 ቁጥር 8 ላይ ቅድም አስነብቤያችኋለሁ። ሙዚቃና አምልኮ፣ ጸሎት አንድ ላይ የተደረገበት ቦታ ነው። ምዕራፍ 8 ላይ ቁጥር 4፣ የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመላእክቱ እጅ በእግዚአብሔር ፊት ወጣ። መልአኩም ጥናውን ይዞ የመሠዊያውን እሳት ሞላበት፣ ወደ ምድርም ጣለው። ነጎድጓድና ድምፅም መብረቅም መናወጥም አሁን ከኔ ጋር ሆኑልኝ። ምዕራፍ 8 ላይ ያለውን ያነበብኩት ከፍታችሁ አንብቡልኝ። ቁጥር 4 ጀምሮ ያለውን ቃል እስቲ እዩት። ምንድን ነው የሚለው? የዕጣኑንም ጢስ ከቅዱሳን ጸሎት ጋር ከመልአኩም እጅ በእግዚአብሔር ፊት ወጣ። ተመልከቱ፣ ወደ እግዚአብሔር የወጣው ምንድን ነው? የዕጣኑ ጢስ፣ የቅዱሳን ጸሎት አይደለ? ምዕራፍ 5 ቁጥር 8 ላይ 24ቱ ሽማግሌዎች የያዙትን እዩት። ምንድን ነው? 24ቱ ሽማግሌዎች በበጉ ፊት ወደቁ፣ እያንዳንዳቸው በገናን፣ የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። ተመልከቱ፣ እንዲህ detail ሆኖ ለምንድን የተጻፈው? የወርቅ ለምን ተባለ? ለምን የሆነ ነገር አልተባለ? When it comes worship and prayer signify የሚያደርገው ነገር አለ። የወርቅ ዕቃ ነው። ምን ማለት ነው? Even በሰማይ አምልኮና worship የተሰጠው dignity ከወርቅ ጋር ነው። የብር ዕቃ አይደለም፣ ወይም የናስ ዕቃ አይደለም። የናስ ዕቃ ንስሐ ቦታ ላይ፣ አደባባይ ላይ የሚሆን ነው። ወርቅ ውስጥ የሚሆን ነው። የቅድስተ ቅዱሳን ዕቃዎች ሁሉ ወርቅ ናቸው። የአደባባይ ዕቃ ሁሉ ምንድን ነው?
ናስ ነው። ምን ማለት ነው? Worship and prayer dignity ው ከፍ ያለ ነው። በእግዚአብሔር ዘንድ ለወርቅ የተሰጠውን ክብደት ያህል ነው። ስለዚህ when you worship, when you pray, when you intercede በእግዚአብሔር ፊት ተቀባይነት ሊያጣ የማይችል position ውስጥ ነው የሚከተን። ይህንን የወርቅ ዕቃ ይዘው የቅዱሳን ጸሎትን ጨምረው በገናን ይዘው በእግዚአብሔር ፊት ቆሙ ይልና ከዛ ምዕራፍ 8 ላይ ደግሞ ስንሄድ በዚህ የወርቅ ዕቃ ውስጥ ዕጣን ተጨምሮ ወደ እግዚአብሔር ምን አለ ይላል? ወጣ ይልና ከወጣ በኋላ ምን ሆነ? ምዕራፍ 8 ቁጥር 5 እዩት። መልአኩም ጥናውን ይዞ የመሰዊያውን እሳት ሞላበት፣ ወደ ምድርም ጣለው። ከዛስ በምድር ላይ ነጎድጓድና ድምፅ መናወጥ መብረቅ እንዲሆን ካስፈለገ ከቤተ ክርስቲያን መውጣት ያለበት ምን አለ ማለት ነው? Worship and prayer አንድ ላይ። ምድር ላይ ምንም ነገር እንዲሆን የሚያደርገው ነገር አምልኮና ምልጃ፣ ጸሎት በአንድ ላይ ተጣብቀው በመንፈስ ቅዱስ ምሪት፣ መንፈስ ቅዱስ መራሽ የሆነ አምልኮ፣ መንፈስ ቅዱስ መራሽ የሆነ ጸሎት ውስጥ ስንገባ ነው። ምድር ላይ ይሆናል፣ የግድ ነው፣ ነውጥ ይመጣል። ምክንያቱም ወደ ሰማይ ወጣ ተብሎ እዛ አልቀረም። ከዛ ምንድን ነው የሆነው? ወደ ምድር ይወርዳል። ወደ ምድር ደግሞ ሲወርድ የተገለጠበትን አገላለጥ እዩት። ነጎድጓድ፣ ድምፅ፣ መብረቅ፣ መናወጥ ሆነ ይላል። እነዚህ አራቱም ነገሮች የሚያሳዩት ምንድን ናቸው? በምድር ላይ ለውጥ የሚያመጣ፣ ፍርድ የሚያመጣ፣ የምድርን አካሄድ govern የሚያደርግ፣ የሚገዛ ከሰማይ የወጣ ውሳኔ አለ ማለት ነው። ውሳኔውን ያስወጣው ማን ነው? ጸሎትና አምልኮ፣ prophetic prayer and worship አንድ ላይ። አሁንም ስሙኝ፣ አንድ ላይ። ለዚህ ነው ይኸውላችሁ በተቻለን መጠን ስርዓቱን የስራ ምሳሌ ስለሆነ ከመለስን አይቀር እዚህ ጋር የሆነ ሰው መጥቶ ከጸለየ there has to be ምን? Music የግድ ነው፣ የግድ ነው። ቤቱን እናስተካክለው። ያለ worship፣ ያለ music እግዚአብሔር ራሱ መስማት የሚፈልገው ነገር አለ። ወደ እርሱ እንዲያርግለት የሚፈልገው አምልኮ እና worship አንድ ላይ ተጣብቆ ነው እንዲወጣ የሚፈልገው። ጦር ሜዳ ሲሄዱ በነቢያቶች ትእዛዝ ጌጠኛ ልብስ የለበሱ ዘማሪዎችን ፊት ለፊት አቁመው ቸር ነውና ምሕረቱ ለዘላለም ነውና የሚለውን መዝሙር ሲዘምሩ አይደለም የሚለው? ምን ወጣ? የእግዚአብሔር አሰራር ነው። Revival ላይ እግዚአብሔር በጣም የተጠቀመበትን ሰው interview ሲያደርጉት ሲድሮት ላይ አየው እና ልጁ pianist ነው። ሲናገር ፒያኖ እየተጫወትኩ እያለ አንድ ቀን ሰማይ ተከፍቶ አየሁ አለ እና የእግዚአብሔር መንፈስ እንዲህ አለኝ፣ ከዚህ በኋላ ፒያኖ ስትይዝ ሰማይ ላይ ያለውን melody እየሰማህ ትወርዳለህ አለኛል። እና literally ማለት ነው፣ literally ፔንሰኮላ revival እና ቶሮንቶ revival ላይ ይገለጡ የነበሩት የእግዚአብሔር ጉብኝቶች ሙዚቃውን ሲጫወት ነው የሚመጡት። Just playing the piano መላእክቶች በካሜራ እስኪቀረጹ ድረስ ይወርዱ ነበር። You see, there are so many dimensions ያልገባንበት ገና ግን እምነት የሚጠይቅ። ከኔ ጋር ናችሁ? Worship ሲያደርጉ አንዳንድ ቦታ ላይ literal የሆነ የወርቅ powder ይወርዳል። እምላችሁ በዚህ ዘመን ነው። አሁን እዚህ ጋር የተቀመጠ ሰው ወርቁ ከየት መጣ የሚል እኮ አለ። በሰማይ ወርቅ እንዳለ አላነበብኩላችሁ? እስቲ ያጠገባችሁ በሰማይ ወርቅ አለ በሉት። አለ። መጽሐፍ ቅዱስ እኮ የወርቅ ዕቃ ይዞ አይደለም የሚል? እና ቆይ በምድር ወርቅ የፈጠረ እግዚአብሔር በሰማይ የለውም ልትሉኝ ነው? Hello, literally እኔ documentary ውን አይቼዋለሁ። ቪዲዮ አሁንም ይኸውላችሁ ቪዲዮን እኔ ልነግራችሁ ይችላል። ገብታችሁ ብታዩ worship ሲያደርጉ ልብሳቸው literally ወርቅ ይለብሳል። Hello, እኛ እኮ ምኑም ውስጥ ገና ሳንገባ ነው ይህ ቴዎሎጂ ጭንቅላታችንን አበላሽቶት። እየሰማችሁ ነው። Normally ሲያመልኩ እጃቸው ላይ ዘይት ይፈሳል። የእግዚአብሔር መገኘት በአምልኮ ውስጥ እንደሆነ ስለገባቸው they paid a price። ለአምልኮ ያላቸው ክብር ልነግራችሁ አልችልም። ለአምልኮ 4 ሰዓት 5 ሰዓት ይሰጣሉ። እኛ እኮ አሁን እኮ በጣም ተቸግረናል። በጭብጨባ እኮ ቀይረው እየተባልን ነው አይደል? እኛ ራሳችን ሲሰለችን በቃ ሰልችቶ ነው ቿ ቿ ቿ ካረግን እኮ መዝሙሩ ይቀየር ማለት ነው። Hello፣ አምልኮ ገና አልገባንም። አምልኮ መዝሙር አይደለም። አምልኮ ክብሩን ፍለጋ የሚደረግ ግስጋሴ ነው። የአምልኮ ትልቁ part መገኘቱ እስኪመጣ ድረስ እሱ መፈለግ ነው። የዳዊት ድንኳን remarkable የሆነው ገጽታዋ worship ነው። አድምቼ እያስተማርኩ ያለሁበት ምክንያት ለአምልኮ ያለን አስተሳሰብ እንዲስተካከል ስለምፈልግ ነው። ለዜማ፣ ለ music አብሮ የተቀላቀለ ጸሎት፣ prayer። መጽሐፍ ቅዱስ ላይ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 14 አካባቢ ይመስለኛል፣ በመንፈስ እጸልያለሁ፣ በመንፈስ እዘምራለሁ ይላል። እነ ጳውሎስ በመንፈስ የሚዘምሩበት ጊዜ ነበር። በመንፈስ እጸልያለሁ ማለት ምን ማለት ነው? በአዲስ ቋንቋ እጸልያለሁ ነው። ስለዚህ በመንፈስ እዘምራለሁ እስከሆነ በልሳን እዘምራለሁ። አጠገባቸው በልሳን መዘመር መጀመር አለበት። ቆይ ቆይ ቆይ፣ በልሳን ከጸለያችሁ በልሳን መዘመር ምን ያግዳችኋል? በነገራችን ላይ ስለ ልሳን አንድ ነገር ልንገራችሁ። ልሳን ሲጸለይ ዝም ብሎ አይጸለይም። ልሳን ስትጸልዩ ዝም ብሎ ይሁን ደርር ማለት ስለማልፈልግ አይባልም፣ ነውር ነው። ዝም ብሎ አማርኛ እንደማይወራ ዝም ብሎ ልሳን አይወራም። ነውር ነው፣ ነውር ነው። አማርኛ ስታወሩ አስባችሁ እንደምታወሩት ልሳንም ስትጸልዩ ማሰብ አለባችሁ። ምን እንዲሰራ እንደምትፈልጉ እያሰባችሁ በልሳን ስትጸልዩ መንፈስ ቅዱስ ያ ነገር ላይ ሰራዊት ይልካል። You see፣ የብዙዎቻችን የልሳን ጸሎት ውጤት የማያመጣው አይምሮአችንን አንጠቀምም። አይምሮአችን ልሳኑን አይስማው እንጂ አይምሮአችን ግን navigate እንዲያደርግ ልሳኑን ያደርገዋል። Hello፣ ለምሳሌ የተዘጋ በር ካለ፣ የተበላሸ document ካለ፣ የተበላሸውን document በአይምሮዬ እያሰብኩኝ በልሳን መጸለይ ስጀምር የእግዚአብሔር ፕሮግራም ይለቀቃል። ስለዚህ ልሳንን govern ማድረግ መልመድ አለባችሁ። በልሳን ስትጸልዩ ዝም ብላችሁ አትበሉ። Somehow የሆነ ነገር ይኑራችሁ፣ የምትሉትን ነገር እወቁ። ልሳን ውድ ነገር ነው። አማርኛ ውድ ሆኖ የምንጠቀምበት ያሰብነውን እንዲሰራ ከሆነ ልሳንም ውድ ነገር ነው። የምንጠቀምበት ሰው ሊያደርገው የማይችለውን ነገር እንዲሰራልን ነው። ለዚህ ነው በልሳን መጸለይ በብርቱ መፈለግ ያለብን። በልሳን መጸለይን ማስቆም የሌለብን። ሁላችንም በልሳን እንድንጸልይ መጽሐፍ ቅዱስ በብዙ ልሳኖች እንድንጸልይ ይደግፈናል። የልሳን ነገር ያልገባቸው ሰዎች ናቸው በጉባኤ ልሳን በአንድ ላይ ይጸልያል እንዴ? Interview ያደርጋሉ። እና ታዲያ ለምንድን ነው ወጥተን በጉባኤ አማርኛ መናገር ይፈቀዳል እንዴ ማንባባለው? No፣ ጳውሎስ ያለው በልሳን በጉባኤ አትጸልዩ አይደለም ያለው። ነገር ሁሉ በአግባብና በስርዓት ይሁን ነው ያለው። አስተውለን ማድረግ ያለብን ነገር አለ። ለምንድን ነው የኔ የማነሳው? በልሳን መጸለይ ካለ በልሳን ምን አለ? መዘመር አለ። ይህንን መልመድ ስትጀምሩ የህይወታችሁን trajectory ነው የምትቀይሩት። ወዴት እንደሚሄድ ህይወታችሁ ከሰማይ ጋር መናበብ ትጀምራላችሁ። በመንፈስ መዘመር እንልመድ። ምድር ላይ የሚያመጣው ለውጥ ስላለ ነው። መጽሐፍ ቅዱስ ከጽዮን ሕግ ይወጣል፣ ከኢየሩሳሌምም ትምህርት ይገኛል። ስለዚህ ወደዛ እንሄዳለን ሲሉ ጽዮን የሚያወጣው ሕግ አለ ማለት ነው። በምድር የሚቀይረው ጦር መሳሪያቸው ምን እንዲያደርጉ፣ ማረሻ እንዲያደርጉ፣ ከዚህ በኋላ ውጊያ ምን እንዳይሉ፣ እንዳይማሩ። ከየት ነው ሕጉ የሚወጣው? ስለዚህ የትኛውም መንፈሳዊ ጉባኤ፣ የትኛውም ህብረት በአምልኮና በጸሎት ውስጥ በሚደረግ process ምድር ላይ ለውጥ ለማምጣት፣ ነጎድጓድ መብረቅንና ነውጥን ለማምጣት መስራት አለበት። ጉባኤያችን ዝም ብለን ተሰብስበን ስብከት ሰምተን የምንወጣበት መሆን የለበትም። ለዚህ ነው ብዙ ጊዜ ምናልባት ካስተዋላችሁ፣ ብዙዎቻችሁ አውቃለሁ ይደክማችኋል። መድረክ ላይ ማገልገል ስጀምር እሁድ እሁድ መጨረሻ ላይ ቆያለሁ በጸሎት፣ በአምልኮ። ምክንያቱም የዚህ ቤት ስብሰባ የተለመደውን ማድረስ አይደለም፣ የሰማይን ፕሮግራም ማውረድ ነው። እሱን ካልሰራን ፎርሸናል። እሱን ማድረግ ካልቻልን፣ declare የምናደርገው የሰማይ ድምፅን ካላገኘን፣ በምድሪቱ ላይ በአካባቢው ላይ የምናውጀውና ነጎድጓድንና መብረቅን ነውጥን መፍጠር ካልቻልን ጉባኤያችን አልሰመረም። የጉባኤያችን መስመር የሚታወቀው፣ መስመር ስላችሁ what you call success፣ ስኬት የሚታወቀው በምድር ላይ ነውጥን፣ ለውጥን፣ መናጋትን፣ ነጎድጓድን የሚፈጥር ስብሰባ ስንሰበሰብ ነው። እሱን ለማድረግ ደግሞ የግድ ዕጣኑ ሙሉ ለሙሉ መሟላት አለበት። እሳቱ መሟላት አለበት። ወደ እግዚአብሔር ደግሞ መውጣት አለበት። Worship የምናደርገው፣ prayer የምናደርገው፣ intercession የምናደርገው ይሄንን ፍለጋ ነው። ከሰማይ ምን እንዲወርድ? አዋጅ እንዲወርድ፣ ለውጥ የሚያመጣ ድምፅ እንዲመጣ። ስለዚህ if you don't ጉባኤያችሁን መጥቼ ብካፈል ደስ ይለኝ ነበር አለች እዚህ። እና ግን እሁድ እሁድ ጉባኤው የሚያልቀው 9 ሰዓት ነው፣ 8 ሰዓት አትምጪ አልኳት። የሰማይን ሰራዊት ፍለጋ ነው እንጂ እኔ እዚህ ያለሁት። ቀጠሮ ካላችሁ ቀጠሯችሁ መሄድ ትችላላችሁ። እኛ ቀጠሯችን ከእግዚአብሔር ጋር ነው። እንዲህ ቀላል ጉባኤ ከዚህ በኋላ አንፈልግም። ቀጠሮ ካላችሁ አለመምጣት ትችላላችሁ። እሁድ እሁድ እንደውም ቀጠሮ የምትይዙ ሰዎች እሁድ ዘመድ ትቀጥራላችሁ እግዚአብሔርን ትታችሁ፣ እሁድ ልብስ ታጥባላችሁ እግዚአብሔርን ትታችሁ። ልክ እኮ አይደለም። ልክ አይደለም። እንዴት ነው እግዚአብሔር የሚፈለግበት የጋራ ፍለጋ ውስጥ የምንገባበት ቀን ላይ አጀንዳ የምታወጡት? ሰይጣንም ይሄ ስለሚገባው ዘመድ አዝማድ ሁሉ የሚቀጥራችሁ መቼ ነው? እሁድን አላስነካም ለምን አትሉም? Jehovah Witness ኦች እኮ የማያስነኩት ቀን አላቸው። አድቬንቲስቶች እኮ የማያስነኩት ቀን አላቸው። ይሞቷታል እንጂ ሰንበትን ማንም አይነካባቸውም። ለምን ሲባል የአምላካቸው ቀን ነው። እኛ ግን እንደፈለግንን። መስተካከል ያለብን ሰዎች አለን። ቤቱ ስርዓት መያዝ አለበት። Hello፣ serious እኮ ነው የምላችሁ። የገባንበት ቢዝነስ የሰፈር ፕሮግራም አይደለም። የገባሁበት ቢዝነስ ከዘላለም የተጀመረ የእግዚአብሔር ፕሮግራም ነው። ቀን ሳያልቅብኝ እንዴት እንደምሰራው ነው የሚያሳስበኝ። 30 ዓመት እንደማይበቃኝ ገብቶኝ ነው እየኖርኩ ያለሁት። እግዚአብሔር ሆይ እርዳኝ፣ እድሜን ጨርሼዋለሁ እያልኩ ነው እየኖርኩ ያለሁት። ለአንዳንዶቻችን ግን እሁድን መዝለል፣ እንደነዚህ አይነት ጉባኤዎችን መዝለል normal ነው። እኔ በደንብ ስሙኝ። 10ም ሰው ቢመጣ የምናገርበት intensity ይኸው ነው። 10,000ም ሰው ብትሰበስቡልኝ የምናገርበት መሰጠት ይኸው ነው። እኔ የሰው ቁጥር አይደለም፣ የእግዚአብሔር አጀንዳ ነው ግድ የሚለኝ። ቁጥር ለማሟላት መሬት ይሄ ቦታ የሚሞላልኝ ሰው ፈልጌ አይደለም። ግን ከገባን፣ የቤቱ ቅባት እንዲያገኘን ከፈለግን እግዚአብሔርን እናክብረው። እግዚአብሔርን እናክብረው። ቀኑ የእግዚአብሔር ነው፣ የእግዚአብሔር ነው። ጊዜ ለእግዚአብሔር ልንሰጠው ይገባል። ግን at least እግዚአብሔር አይከበርም። አምላክ ከሆንኩ አለ እኮ መፈራቴ የታል? አባት ከሆንኩ መከበሬ የታል? በአፋችሁ አምላክ ነህ ትሉኛላችሁ፣ ግን አትፈሩኝም። በአፋችሁ አባት ነህ ትላላችሁ፣ አታከብሩኝም። Where is it እኮ ነው ያላቸው እግዚአብሔር። የት አለ? በሰንበት የወደዳችሁትን ታደርጋላችሁ፣ አህያዎቻችሁን ጭናችሁ ትወጣላችሁ፣ ገበያ ትሰራላችሁ። በዚያ ዘመን ማለት ነው። እንደወደዳችሁ። Come on guys፣ እግዚአብሔር ትልቅ አምላክ ነው። ልናከብረው፣ መልሰን ልናከብረው ይገባናል። We need አንድ ጊዜ ስሙን መጥራት አልፈልግም። አንድ የሆነ ሞል ለመጀመሪያ ጊዜ ነገር ያበላሸ ሞል አለ። እሁድ እሁድ ካሁን በኋላ ሱቅ መዝጋት አይቻልም አለ። Ironically አማኝ ነው ሰውየው ባለቤቱ። Can you imagine? ለምን ሰኞ፣ ለምን ማክሰኞ፣ ለምን ሮብ፣ ለምን ቅዳሜ ምናምን አይባልም። Hello, why is it እሁድ እሁድ መዝጋት አይቻልም? አሁን ታውቃላችሁ ከተማ ውስጥ ምንም ሞል እሁድ አይዘጉም። ምክንያቱም እግዚአብሔር የለሽ ማህበረሰብ ለመፍጠር ሰይጣን እየተጠቀመበት ያለው ስለሆነ፣ ታከብረው ዘንድ ትቀድሰው ዘንድ ሰንበትን አይደለም የሚል? Make sure that ምን እያለን መሰላችሁ? በህግ ባንድንም እግዚአብሔር ግን አሁንም የ principle አምላክ ነው። በዚሁ ልናገር፣ በተገኘው አጋጣሚ ሰሞኑን ስጸልይ ነበረ። ኤርፖርት ላይ የሚሰሩ ልጆች አሉ፣ በጣም የምወዳቸው እዚህ ቤት ያሉ። የት አለች ሲፈን? የቱ ጋር ነው? አይቻታል? የቱ ጋር ናት? ልጆች አሉ እና ትላንትና አላየኋትም፣ የተወሰኑትን አላየኋቸውም ዛሬም ትላንትም። እና ቤት ማታ ገብቼ መጸለይ ጀመርኩ። እግዚአብሔር ሆይ፣ ካሁን በኋላ እንደፈለጉ የሚያስተዳድሯቸው አለቆች ሳይሆን የሚያስተዳድሩበት ቤት ይሰጣቸው። እሁድ እሁዳቸውን የማያስነኩበት፣ የጻድቃን ጉባኤ ላይ ለመገኘት ለገንዘብ ብለው የማይዳክሩበት ዘመን ይምጣ። ጸሎቴ እንደዛ ነው። በደንብ እንድትሰሙ እፈልጋለሁ። Why in the world እኛ ብቻ ለምንድን ነው እንዲህ የሆንነው? ሌሎቹ እኮ ስለዚህ ነገር ይሰደዳሉ። Do you know ኤርትራ ውስጥ Jehovah Witness ኦች ካመንነው እምነት ወደ ኋላ አንልም ብለው፣ ብሔራዊ ውትድርና አንሄድም ብለው እንደሆነ ስደት የተጀመረው፣ ሰው አንገልም ብለው። ሰው እኮ ያውም እኮ የኛ አይነት መረዳትና መዳን የሌለው ማህበረሰብ እኮ ዋጋ ይከፍላል። እኛ ግን በጸጋ ተቀብለነዋል ስለምንል፣ ጸጋ እኮ ነፃ ነው እንጂ እኮ የተገኘው በዋጋ ነው፣ ተከፍሎበታል። በጸጋ መዳናችን ነፃ የሆነው እኮ የከፈለው ሌላ ስላለ ነው። ደም የከፈለ ኢየሱስ አለ። ሕይወቱን የከፈለ ኢየሱስ አለ። ኢየሱስ ከፍሎ ሲጨርስ ነው ነፃ የሆነው እንጂ ዋጋ አለው። Come on፣ ይሄ ለምን እየተባላችሁ እንደሆነ አላውቅም፣ ግን something is happening። ወይ deliver የሚሆን አለ፣ ወይም ደግሞ ከእግዚአብሔር ጋር መስመር የሚላቀቅ አለ። Casual ሆናችሁ እግዚአብሔርን አታምልኩት። ቀንና ሌሊት በእግዚአብሔር ፊት ምሕረቱና ቸርነቱን ሊያመሰግኑ በሰሞናቸው ተመድበው ተተዉ ነው የሚለው። አድካሚ እኮ ነው። ቀኑን ሙሉ ሙዚቃ መስራት አድካሚ ነው አይደል? ያደክማል። ቀኑን ሙሉ መቆም ያደክማል። ግን ክብር ተወዶ፣ ህልውና ተወዶ እዚህ ጋር ደግሞ ዋጋ ለመክፈል አይቻልም። እሺ፣ ይሄን ካልኩ አንዳንድ ነገሮችን የመጽሐፍ ቅዱስ ትርጉሞችን ልስጣችሁ። ምስጋና ወይም ደግሞ አምልኮ በጽዮን ስርዓት ወይም ደግሞ በእግዚአብሔር መንግስት ራሱን የሚገልጥበት መንገዶች አሉት። ጻፉ ብያችሁ ያልኩት በጽዮን ስርዓት ነው አይደል ያልኳችሁ? በእግዚአብሔር መንግስት ስርዓት ውስጥ አምልኮና ምስጋና ምን አለው? ራሱን የሚገልጥበት የስራ ምሳሌ ወይም መንገድ አለው። እንደወደድን የምናደርገው ነገር አይደለም። አንደኛው የመጽሐፍ ቅዱስ ቃል ባራክ የሚል ቃል ነው። ባራክ የሚል ቃል ተጠቅሟል መጽሐፍ ቅዱስ ላይ። የነ ዳዊት movement መንበርከክ፣ ዝቅ ብሎ ሰላምታ መስጠት። በእኛ የመጽሐፍ ቅዱስ ክፍል፣ የመጽሐፍ ቅዱስ በእኛ ቋንቋ ውዳሴ ይለዋል። ውዳሴ፣ I think ውዳሴን ብዙ ሰው የሚያውቁ አይመስለኝም፣ ተመሳስሎብን ስላለ። ግን በዕብራይስጡ ባራክ የሚለው ቃል መንበርከክ፣ ዝቅ ብሎ ምን መስጠት፣ ሰላምታ መስጠት፣ ውዳሴ መስጠት የሚል ሀሳብ አለው። ስለዚህ worship ኣችን ውስጥ ምን አለ ማለት ነው? መንበርከክ አለ። እስቲ አጠገባችሁ መንበርከክ በሉት። Listen፣ የሚገርማችሁ ስትንበረከኩ መንበርከካችሁ ብቻ የሚፈጥረው ትህትና አለ። Normally አይታችኋል። ተንበርከኩ የሚለው ቃል ራሱ ሲመጣ ድሮ ልጆች ሆነን ምንድን ነው የሚያሳዩ? Humble ሊያደርጉን እኮ ነው። እልካችንን መስበር ስለሚፈልጉ አይደል? መንበርከክ የሚፈጥረው ነገር አለ። አንተ ትበልጣለህ ነው። ባላወራም አንተ ትገዛኛለህ፣ ትበልጠኛለህ ነው። ስለዚህ መንበርከክ ውስጡ አለ። የዳዊት ድንኳን ላይ የነበረው worship ላይ ነበረ። እንደውም አንድ ጊዜ መጽሐፍ ቅዱስ ሲናገር እግዚአብሔር ክብሩን በገለጠ ጊዜ የነበሩት ሰራዊቶችና የነበሩት ጉባኤ ሁሉ በሕዝቅያስ ዘመን መሰለኝ እግዚአብሔርን አመሰገኑ ይልና ከዛ በኋላ እግዚአብሔርን አወደሱ፣ ለእግዚአብሔርም ሰገዱ ብሎ ነው የሚጨርሰው። ማለት ቸር ነውና ምሕረቱ ለዘላለም ነውና ብለው በምስጋና ጀመሩና ከዛ እግዚአብሔር ራሱን ሲገልጥ እግዚአብሔርን ካመሰገኑ በኋላ ምን አሉ ነው የሚለው? በውድ አወደሱት፣ ውዳሴ ሰጡት፣ ማለት ሰገዱ። ከዛ መጨረሻ ላይ ሰገዱ ይላል። ሰገዱ የሚለው የአማርኛው ቃል prostrate አደረጉ ማለት በምድር ላይ በደረታቸው ወደቁ። Hello፣ ለምን የሚጻፍ ይመስላችኋል? ይሄ ለምን ይጻፋል? ማለት ሂደት አለው። በምስጋና፣ በውዳሴ፣ ከዛስ ስግደት የሚለው ሐሳብ እንዲህ አይደለም። ውዳሴ መንበርከክ ነው። ግን ክብሩ እየጨመረ ሲሄድ በምን በፊታቸው ወደቁ ነው የሚለው። Positional የሆነ ነገር የሰውነትን ተሳትፎ ይጠይቃል፣ የአካልን ተሳትፎ አምልኮ። ሌላ ቦታ ላሳያችሁ። ያዳህ የሚል ቃል አለው። ይኸው ምስጋናና አምልኮ። ያዳህ ማለት በተዘረጉ እጆች confess ማድረግ፣ ማወጅ ማለት ነው። ምን ባሉ እጆች? በተዘረጉ እጆች። አውቃለሁ በጣም ብዙ ሰዎች በልምድ ነው እጆች ወደ ላይ ይነሱ የሚሉን አይደል? Hello። ግን በነዳዊት የ worship model ላይ በተዘረጉ እጆች እግዚአብሔርን በማመስገን አዋጅን ምን ማለት ማወጅ የሚል ሐሳብ አለው። ስለዚህ እጆች ማንሳት የሚለው ሐሳብ ክፍሉ ነው ማለት ነው። የስራ ምሳሌ አለበት። እሺ፣ ሌላ እንጨምር። ሶስተኛው ቃል ቶዳህ የሚል የዕብራይስጥ ቃል አለ። ቶዳህ የሚለው ሐሳብ የሚያሳየው እግዚአብሔር ሊያደርግ ስላለው ነገር አስቀድመን የምናቀርበው የምስጋና መስዋዕት፣ የእምነት ምስጋናን ነው። ስለዚህ አምልኳችን ስንት ነገር ውስጡ ይካተታል ማለት ነው? እስካሁን ሶስት። አራተኛው ዛማር የሚል ቃል አለ። ዛማር ማለት መዝሙር የሚል ነገር ያለው አይደል? ውስጡ ዝማሬ የሚል ትርጉሙ ባለገመድ የሆኑ የሙዚቃ መሳሪያዎችን በእጅ እየነካኩ ዜማ መስራት ማለት ነው። ሙዚቃ መሳሪያ መጫወት የማትችሉ ሰዎች ደግሞ ሙዚቃ መሳሪያው እጃችሁ ላይ ከሌለ ምን ማለት ነው? ባዶ እጃችሁን ብትሆኑ እጃችሁን ተጠቀሙ ማለት ነው። ግን ዛማር የሚለው እግዚአብሔርን ለማመስገን የሙዚቃ መሳሪያ፣ ባለክር የሆኑ የሙዚቃ መሳሪያዎችን ምን ማለት ነው? መነካካት፣ ማዋሃድ ማለት ነው። ሌላ ቃሉ ሻባክ የሚል ቃል አለው፣ ወይም ሻውባክ። ይሄ ማሞገስ፣ በታላቅ ድምፅ ለመጮህ፣ ክብርን ለመስጠት፣ ድልን ለማወጅ የሚደረግ ጩኸት የሚል ነገር ያሳያል። ሌላው ሀላል፣ ሀላል፣ ሀላል ማለት የቃሉ ትርጉም ድምፅ ማሰማት፣ መብራትን ማብራት፣ የሚል ሀሳብ አለው። ምን ማለት ነው? አምልኳችን የሚያመጣው ብርሃን አለ ማለት ነው። የእግዚአብሔርን ብርሃን የሚያመጣ ነገር ስላለው ነው ይሄንን ቃል የተጠቀሙት። ስንት ቃል ሰጠኋችሁ? ስለዚህ የትኛውም prophetic dimension ውስጥ ያለ worship እነዚህ ነገሮች ውስጡ አሉ። ግን በመንፈስ ምሪት ሊደረግ የሚገባው ነገር አለ። ሌላው ቅድም ብያችኋለሁ ያልደገምኩት ዳንስ፣ ጭፈራ የሚለው አለ። አሁን ጭፈራ ሲባል ደስ አይልም አይደል ቃሉ? ምክንያቱም ጭፈራ ወዲያው የሚመጣልን የቱ ነው? የሆነ በየባህሉ ውስጥ ያሉ ነገሮች ናቸው። እና ይሄ ደግሞ አሁን ያለው የ social media ደግሞ በጣም ብዙ ነገር እያሳየን ነው። ስለዚህ ጭፈራ የሚለውን ሀሳብ በስነ ስርዓት ትርጉሙን አስተካክለን እንውሰደው። ስትሰሙኝ የሆነ ነገር አታድርጉ። ግን በሙሉ ኃይሉ ምን ይል ነበር ይላል? እየዘለለ ይጫወት ነበረ። He was doing his best። ስለዚህ ሰውነትን ያካተተ worship መልመድ አለብን። ሰውነታችሁ መግባት አለበት። አካላችሁን ያላካተተ አምልኮ prophetic መሆን አይችልም። የግድ አሁን ተንቀሳቀሱ፣ ሩጡ፣ ምናምን ዝለሉ ምናምን አይደለም ስላችሁ፣ የእድሜ ጉዳይ አለ፣ የምን ጉዳይ አለ። ግን መንፈስ ሲመጣ ግን የማይሆን ነገር የለም። ኤልያስ የእግዚአብሔር እጅ በላዩ ላይ መጣች ይልና ከዛ ምን አደረገ ነው የሚለው? ወገቡን ታጥቆ በሰረገላ ፊት ምን ይል ነበር? ማን ነው ከፈረስ እኩል መሮጥ የሚችል መንፈስ ከመጣበት በቀር? ይሄ እኮ ጨዋታ አይደለም። ኤልያስ እኮ literally ፈረሶቹን ቀድሟቸዋል። እና ደግሞ በጣም ደስ የሚለን ለኤልያስ የኤልያስ ደጋፊዎች ስለሆነ ኤልያስን ነው በቃ የሆነ የለም የሚገርም ነው ምናምን። ግን why not? አግኝታችሁኛል። መንፈስ ሲመጣበት ከፈረስ እኩል እኮ ሮጠ ነው የሚለው። ስለዚህ ግድ የላችሁም እርጅና ምናምን ምናምን የምትሉ ምናምን፣ መንፈስ ይምጣ እንጂ hello ከሕፃን ልጅ በሚበልጥ ሁኔታ ሊያዘልለን ይችላል። ደግሞ ሊሆንም ይገባዋል። በውኑ አለችው የእስራኤል ንጉሥ አይደል ያለችው? ምንድን ነው ያለችው? ከዛ በቆነጃጅት ሴቶች መካከል እንዲህ ራቁቱን ሊንከባለል ይገባዋልን? ዳዊትም እንዲህ ብሎ መለሰላት ይላል፣ በአንቺ ዓይን ፊት ሁልጊዜ ምን ሆናለሁ? የተናቅኩ ሆናለሁ። ነገር ግን እነዛ ያልሻቸው ፊት ምን እላለሁ? You know what? Please, please mind your business, mind your business። ስለ ሰው አምልኮ፣ especially prophetic በሆነ አምልኮ ላይ don't point your hand, mind your business። ጥሩ አይደለም፣ ጥሩ አይደለም። ከተቻለ ተሳተፉ፣ ካልሆነላችሁ stay quiet። የዛሬ 24 ዓመት እዚህ ምድር ላይ እኔ በነበርኩበት ጊዜ 24 ዓመት 2000 millennium 2000 ላይ prophetic worship የሚያውቁ ሰዎች መጥተው ነበረ እና እኔ የነበርኩበት ቤተ ክርስቲያን prophetic እና apostolic ነገር ላይ ስለሆነ የነበር ነው። አሜሪካኖች ናቸው፣ አማርኛ አያውቁም። እና worship ማድረግ ስንጀምር አስታውሳለሁ፣ ሁለት ሴቶች ከመቀመጫቸው ተነስተው scarf ኣቸውን ይዘው መደነስ ጀመሩ። እኛ በአማርኛ ነው የምንዘምረው worship ኡን። Mind that, በቃ we are worshiping በአማርኛ አይሰሙም። የሚገርማችሁ መዝሙሩ ላይ እሰግዳለሁ የሚለው ቃል ሲመጣ ይንበረከካሉ። እጄን አነሳለሁ የሚለው ላይ እጅ ያነሳሉ። እንዲህ ለእኛ አዲስ ነገር ነው። እና ከዛ መጨረሻ ላይ የሚያደርጉት ነገር እያንዳንዱ ስንኝ ላይ ሰውነታቸው ከስንኙ ጋር ይናበባል። ከዛ መጨረሻ ላይ ጥያቄ ጠየቅናቸው። ከዛ all that we know is አሉ፣ ሰውነታችንን ለጌታ ሰጥተነዋል። በየትኛውም ጉባኤ ላይ ስንገኝ የጉባኤውን frequency pick አድርገን prophetic dance እንድንደንስ እግዚአብሔር ቀብቶናል።
እኔ ያን ጊዜ ያየውና እግዚአብሔር ያልኩኝ በዚህ level እየተመለክ ያለህበት season፣ ቅድም ያልኳቸው ወርቅ ይወርዳል የሆነ ነገር ያልኳቸው እነዚህ ጉባኤዎች ላይ ያሉበት dimension፣ የገቡበት ክልል ይሄ evangelical mindset አይደለም፣ prophetic mindset ውስጥ ነው። ደግሞ እንትን ምን የሚሉት ጉዳይ ነው ደግሞ ባንዲራ ይዞ እንዲህ እንዲህ እያሉ ምናምን ይላል እኮ የኛ ህዝብ። አግኝታችሁ እሺ፣ ቆይ መጽሐፍ ቅዱስ ያህዌ ኒሲ ማለት ምን ማለት ነው? Hello፣ ምን ማለት ነው? ሰንደቄ ነው ማለት ነው ትርጉሙ። ምን ማለት እንደሆነ ታውቃላችሁ? Worship ሲያደርጉ ምን ይዘው ነበር የሚያደርጉት? Hello፣ መጽሐፍ ላይ ከሌለ እንወቃቀስ። መጽሐፍ ላይ ካለ ግን ከመቀበል ሌላ አማራጭ የለንም። አሏ ነገር የሚቀይሩ prophetic action ኖች አሉ። በአምልኮ ውስጥ ነገር የሚለውጡ prophetic action ኖች አሉ። መልመድ አለብን። ቅድም ብያችኋለሁ፣ ጠዋት ስጀምር የቤቱን ቅባት respect it። እግዚአብሔር የቤቱ ቅባት ብሎ የመደበልንን ቅባት embrace ካደረግነው እግዚአብሔር ለመምጣት ይወዳል። ስለዚህ እንደነዚህ አይነት ነገሮች ውስጡ አሉት የስራው ምሳሌ። So far አብረን ነን አይደል? ከባድ ንግግር አይደለም የተናገርኩት። እግዚአብሔር እንዲህ ያሉትን አምላኪዎች ይፈልጋል። ስለ season ስለነገርኳችሁ ጽዮንን መያዝ፣ ታቦቱን ማስመለስ፣ ከዛ ምንድን ነው ያልኳችሁ? Hello፣ prophetic worship and intercession ን restore ማድረግ፣ ከዛ hello ተተኪ ትውልድ። እዛ level ላይ ገና አልደረስንም። ለእናንተ ላይታያችሁ ይችላል። እኔ ግን የሚታየኝ ነገር አለ። አንድ የሆነ የተመረጠ generation፣ የይድድያ generation፣ የሰለሞን generation ይመጣል። የሰለሞን generation ከመምጣቱ በፊት ግን መሟላት ያለበት ነገር አለ። Prophetic worship መታደስ አለበት። የስራው ምሳሌ መመለስ አለበት። ታቦቱ መመለስ አለበት። Properly ጽዮን መያዝ አለባት። እንደ ቤተ ክርስቲያን የስራውን ምሳሌ ነው ዛሬ እያሳየኋችሁ ያለሁት። 8 ዓመት የሄድንበት journey የስራ ምሳሌ ውስጡ አለው። ይሄ የመጨረሻው ተተኪው generation፣ ሊነሳ የሚገባው generation ን ለመቀበል የምንችልበት ደረጃ ላይ ገና አልደረስንም። ስላልደረስን ቅድመ ሁኔታውን እግዚአብሔር ሊያሟላ እንድናሟላ የሚፈልገውን ዲዛይን የግድ ማግኘት አለብን። ለዚህ ነው የወላችሁ ሰለሞን ከተወለደ በኋላ ሰለሞን በነገሰ ጊዜ የስንት ዓመት ልጅ ነው? የ30 ዓመት ልጅ ነው። 30 ዓመት ቅድመ ዝግጅት የተደረገው ለማን ነው? ለሰለሞን ነው። ዳዊት 30 ዓመት ሙሉ የሰራው ማንን ለመተካት ነው? ሰለሞን። ኢትዮጵያ ላይ በእርግጠኝነት ነው የምነግራችሁ አንድ በጣም የኢትዮጵያ ክርስትና የማያውቀው generation ይነሳል። አባቶቻችን ያልተለማመዱት፣ ያለፈው 70 ዓመት ኢትዮጵያ ላይ ያልታየ የእግዚአብሔርን ነገር የሚሰራ generation ይነሳል። Generation ኑ ግን ከመምጣቱ በፊት፣ ያ ትውልድ ከመምጣቱ በፊት ግን መስተካከል ያለበት blueprint ኦች አሉ፣ የስራ ምሳሌዎች አሉ። ዳዊት ይሄንን ሁሉ ያደረገው ያንን prophecy ተቀብሎ ነው። ሰማ። ከቤርሳቤህ የተወለደው ሰለሞን በአንተ ቦታ ምን ይሆናል? ይገባል ሲለው እግዚአብሔር ለሱ ምን ላድርግ ብሎ ነው የጸለየው። ዳዊት ለሱ ምን ልስራ ብሎ ነው የጸለየው። ስለዚህ worship መስተካከል አለበት፣ prophetic መስተካከል አለበት፣ ታቦት መመለስ አለበት። ለታቦቱ ለመቅደሱ ስራ የሚሆን ቦታ secure መደረግ አለበት። እግዚአብሔር እንዴት እንዴት ዳዊትን ገፍቶ እንደሰራው ብትመለከቱ በጣም ዲዛይኑ ይገባችኋል። ታስታውስ እንደሆነ ኦርና አውድማ ላይ ዳዊት ምን ለማስቆም ነው የሄደው? መጽሐፍ ቅዱስ ሲናገር መቅሰፍት ለማስቆም ነው የሄደው። መጽሐፍ ቅዱሳችሁን አንብቡ እንጂ guys። አያችሁ፣ ይኸውላችሁ Bible ኡን የማያነብ ሰው ለዛኛው generation ብቁ ይሆናል ብዬ አላስብም። I tell you፣ ዛሬ ላይ በጣም ብዙ ንስሐ የምትገቡ ከሆነ አንደኛው ነገር እንዲሁ እንዲሁ ሰበር ነው፣ ትምህርት አይደለም። መጽሐፍ ቅዱስ በምርጫ የሚነበብ መጽሐፍ አይደለም፣ ግዴታ የሚነበብ መጽሐፍ ነው።
መጽሐፍ ቅዱሳችሁን አንብቡ። የቴዲ ልጅ ትላንትና እዚህ ጋር መጽሐፍ ቅዱስ ውድድር አሸነፈች ሲባል ከኛ ጋር ሁሉ ቢወዳደሩ ያሸንፉናል። ምክንያቱም ብዙዎቻችን መጽሐፍ ቅዱስ እንደማና we adults፣ ምራቅ የዋጥን ትልልቅ ሰዎች መጽሐፍ ቅዱስን አናነብም። It is a known fact። አናነብም። ከዘፍጥረት እስከ ራእይ ድረስ ያለውን የእግዚአብሔርን ቃል ነገር የህይወት መመሪያ አድርገና እንዴት ነው እንዲህ አይነት generation እግዚአብሔር የሚመርጠው የሚሆነው? ስለዚህ ልንታለፍ ነው። በነገራችን ላይ መጽሐፍ ቅዱስ ሲናገር ስለ ሰለሞን ቅድም ያነበብኳችሁ ቃል ላይ እንዲህ ይላል፣ ልጅህ ሰለሞን ዛሬ እንደሚያደርገው እድሜውን በሙሉ በመንገዴ ቢሄድ ትእዛዛቴን ምን ቢል ቢጠብቅ። መቼ እንደሚያደርገው ነው ያለው? ዛሬ እንደሚያደርገው። ስለዚህ ሰለሞን already ያደገው በምንድን ነው ማለት ነው? Biblical knowledge ይዞ ነው። ፈቃዱን ቃሉን እየበላ ነው ያደገው። ከህፃንነቱ ጀምሮ invest ተደርጎበታል። አንተ ትልቅ ሰው ነህ፣ ተመርጠሃል። የተወደደ generation ነህ። ልታድግ ነው፣ ልትገዛ ነው። የእግዚአብሔር ፕሮግራም በአንተ ይፈጸማል። ስለዚህ ውሎህ normal መሆን አይችልም። You need to be prepared። Casual ሆናችሁ አይሆንም። መጽሐፍ ቅዱሳችንን ከፍተን የማናየው ሰዎች በሳምንት ውስጥ ብዙ ነን። ተመለሱ፣ ተመለሱ። እግዚአብሔር ይጠይቀናል። ተመለሱ፣ ተመለሱ። ለቲቪ ጊዜ ካላችሁ፣ ለቪዲዮ ጊዜ ካላችሁ፣ ለ social media ጊዜ ካላችሁ ለ Bible ጊዜ የለኝም አትበሉ፣ ንቀት ነው እንጂ። ለእግዚአብሔር ቃል ጊዜ የለኝም አትበሉ፣ ንቀት ነው። እግዚአብሔር ትልቅ አምላክ ነው። እግዚአብሔር በምሰራበት ቀን ምኖቼ ይሆናሉ። እነማ በምሰራበት ቀን እኮ መሳሪያዬ ይሆናሉ፣ የምሰራባቸው ይሆናሉ ያለው እኮ casual ኦቹን አይደለም፣ እግዚአብሔርን የሚፈሩ አይደለም የሚለው። በሉታ ጥቅሱን አታውቁትም። እሱንም እግዚአብሔርን የሚፈሩ ምን አደረጉ ነው የሚለው? ተሰበሰቡ። ከዛስ እርስ በርሳቸው ተነጋገሩ። እግዚአብሔርም ምን አላቸው? ሰማቸውና ምን አለ? አደመጣቸው። ከዛስ በኋላ በምሰራበት ጊዜ ምን ይሆናሉ አለ? ገንዘቦቼ ይሆናሉ አለ። ማንም ገንዘብ እንደማይሆን እወቁ። መጀመሪያ ገንዘብ እግዚአብሔር የሚያደርገው እነማንን ነው ሲባል ተሰብስበው በአጀንዳ የእግዚአብሔር ጉዳይ ላይ የሚነጋገሩ፣ የእግዚአብሔር ሀሳብ ላይ invest ያደረጉ ናቸው ገንዘብ የሚሆኑት። No, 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 no። Church መካፈል ይሄን አያመጣም። No፣ የ LCCI አባል መሆን ይሄን አያመጣም። የተወደደው generation ለመሆን ከፈለጋችሁ፣ የተመረጠው ትውልድ ውስጥ ለመግባት ከፈለጋችሁ ማድረግ ያለባችሁ ነገር አለ። ከዚህ ጊዜ ጀምሮ ንስሐ ያስፈልገናል። We need to get back፣ መመለስ አለብን። ይሄኛው ዙር ላይ ትንሽ ጨከነብን ከበደ እንዳትሉ፣ ምንም አልከበድኩም። እኔ ድሮ የማምነውን እምነት ነው። ግን be true to yourself። ራሳችሁን አትሸውዱ፣ አታታሉት። ሰው ማታለል ይቻላል። ራስን ማታለል ግን በጣም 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 የፎረሸ አስተሳሰብ ነው። እንዴት ሰው ራሱን ያታልላል? አላነብም፣ ከዚህ በኋላ ማንበብ እጀምራለሁ በሉ እንጂ። እያነበብኩ አይደለም፣ ከዚህ በኋላ ማንበብ እጀምራለሁ። Anyways፣ ሰለሞን የእግዚአብሔርን ቃል እያነበበ እንዲያድግ ዳዊት አድርጎት ነበር። ስለዚህ እግዚአብሔር ራሱ ሲናገረው ዛሬ እንደሚያደርገው በትእዛዜ ምን ቢል ቢሄድ ፈቃዴን ቢያደርግ ኪዳኔን ከእርሱ ጋር ምን እላለሁ? አጸናለሁ። ስለዚህ ሰለሞን ወደፊት አይደለም ዛሬ የሚያደርገው ልምድ አለው። ብቁ የሚያደርገው ነገር የዛሬ experience ኡ ነው። የተወደደ generation እንደሆነ ሳይወለድ ነው የተመረጠው። ስሙ ማን ይሁን ተብሏል? ይድድያ፣ በእግዚአብሔር ምን ያለ የተወደደ። ይህን ለምን መሰላችሁ የማነሳው? የተወደደው generation ምን አይነት መልክ እንደሚኖረው እግዚአብሔር ነግሮኛል። በእርግጠኝነት በዛ ሌሊት መጥቶ እግዚአብሔር በሚገባኝ ቋንቋ እንዲህ ቀጥታ እስክሪፕቶ አንሳ ጻፍ እየተባልኩ ነው የጻፍኩት። የተወደደው ትውልድ ግን እንዲመጣ ቅድመ ሁኔታ መስተካከል። It took me 8 years ዲዛይኑን ለማግኘት። ዳዊትን አንተ የምን ሰው ነህ ነው ያለው። የደም ሰው ነህ። አጠገባችሁ የደም ሰው ሆነህ የተወደደ ሰው መሆን አትችልም በሉት። የተወደደ ትውልድ ራሱን ከደም ማጽዳት አለበት። ሰው ከመጥላት፣ ትውልድ ላይ እንቅፋት ከመሆን፣ የእግዚአብሔር ፕሮግራምን ከሚቃወሙ ሰዎች ጋር አብሮ ከማበር ነፃ መሆን አለበት። ዳዊትን የሚያህል ጀግና የእግዚአብሔርን ሐሳብ የሰማ ሰው አንተ የደም ሰው ነህና አይደል የተባለው? ስለዚህ ከሆነ ነገር ነፃ መሆን ያለበት ማህበረሰብ መወለድ አለበት። ግን አሁን ጊዜው ስላልሆነ ስለተወደደው generation አሁን season ኣችን አልደረሰም። አሁን ያለንበት season፣ leaders ስሙኝ፣ አገልጋዮች የሆናችሁ ስሙኝ። አሁን LCC ያለችበት season prophetic ተሃድሶ ላይ የምትሰራበት፣ worship ላይ የምትሰራበት፣ ወደ እግዚአብሔር ቃል መመለስ ላይ የምትሰራበት፣ የእግዚአብሔርን ክብር ለማስመለስ የምትሰራበት፣ ጽዮንን ለመያዝ የምትሰራበት season ላይ ነን። እሱን ከሰራን maybe ሊመጣ ያለው revival ጋር እግዚአብሔር ባላደራ ሊያደርገን ይችላል። በዚህ ነገር ራሳችንን እንድንፈትሽ ይሁን። አራት season አለ ብያችኋለሁ። የመጨረሻው ቅባት ላይ አንድ ጊዜ ለማስታወስ ምን ምንድን ነው ያልኳችሁ? ሶስተኛው ቅባት አራት ነገር ነው ያሰራው። ምን ምን? ጽዮንን ማስያዝ፣ ታቦቱን ማስመለስ፣ ስፍራ ማዘጋጀት፣ ከዛስ worship, prophetic worship and prayer ን restore ማድረግ። አራተኛው የመጨረሻው ላይ ነው ምን? ተተኪው generation። ተተኪው generation እነዚህ ነገሮች ሳይሟሉ አይመጣም። ማየት የምንፈልጋት ኢትዮጵያ፣ እውነቴን የምላችሁ፣ blueprint ቷን ማግኘት አለባት። ለአንዳንዶቻችሁ ሊቀልባችሁ ይችላል። መጽሐፍ ቅዱስ ሲናገር መቅሰፍት እንዲከለከልለት ዳዊት በእግዚአብሔር ፊት መረጠና ሰይፍ የያዘ መልአክ አየ ይላል። የት? የኦርና አውድማ። የኦርና አውድማ ላይ መልአኩን ቆሞ አየው ይልና የእግዚአብሔር መልአክ በነቢይ በኩል እግዚአብሔር እንዲህ አለው፣ ይሄ ቦታ ላይ መሰዊያ ስራ አለው ይላል። መሰዊያውን ሰራ። የሰለሞን መቅደስ የተሰራው እዛ ቦታ ላይ ነው። ዳዊት ተደናቅፎ የሄደበት ነገር ራሱ ፕሮግራም ውስጥ ይገባል። አይደለም አንብቦ አንብቦ እኮ አይደለም፣ ተሳስቶ እኮ ነው። ተሳስቶ ነው መቅሰፍቱ የመጣው። ተሳስቶ ሕዝብ ቆጠረ፣ መቅሰፍት መጣ። ግን ተሳስቶ እንኳን የገባበት ነገር የእግዚአብሔር ዲዛይን ላይ አድርሶታል። ልንገራችሁ አይደለ፣ በጣም እርግጠኛ ነኝ፣ እግዚአብሔር ሲመርጥ ተሳስታችሁ እንኳን ስህተታችሁ ወደ ፕሮግራም ይገባል። አይደለም አንብባችሁ፣ አይደለም ሰምታችሁ፣ በመንገድ ላይ ስርዓቱ ላይ ስትሄዱ ተሳስታችሁ የምትደናቀፉበት ቦታ ሁሉ የተመረጣችሁት ከዘላለም ስለሆነ ወደ ፕሮግራሙ ያስገባችኋል። በነገራችን ላይ አይመስልም አይደለ? ስንት ሰው ነው የሞተው? 70,000። 70,000 ሰው ነው የሞተው በመቅሰፍቱ በ3 ቀን። አይመስልም አይደል? 70,000 ሰው የሞተበትና መልአኩ ቆሞ ሰይፍህን መልስ የተባለበት ቦታ ኢየሱስ ክርስቶስ መጥቶ የተሰቀለበት ቦታ እንደሆነ ታውቃላችሁ። ክርስቶስ መጥቶ መስቀል ላይ የሞተበት የካልቨሪ የቀራንዮ ተራራ ማለት location ኑ የኦርና አውድማ አጠገብ ነው። እንደው እግዚአብሔር አሁን በ accident የሚሰራ አይመስልም። ልጨምርላችሁ፣ የሞሪያ ተራራ የሚል ስም አለው። የት ነው ሞሪያ ተራራ? አብርሃም ይስሐቅን ምን ያለበት? የስንት ቀን መንገድ ሄዶ? እግዚአብሔር ልጁን የስንት ቀን መንገድ አስኬደው? እሺ፣ አብርሃም ይስሐቅን ምን አሸከመው? ኢየሱስን ምን አሸከመው? Hello፣ እግዚአብሔር በዲዛይን የሚሰራ አምላክ ነው። ዳዊት በስህተቱ እንኳን ያንን ቦታ አግኝቶታል። እኔ እንዲህ ብዬ ስለዚህ ቤት አምናለሁ። ብንሳሳት እንኳን እግዚአብሔር ሆይ የልባችንን ቅንነት አይተህ ወደ ፕሮግራም ታስጠጋናለህ። ብንስት እንኳን፣ ብንዘገይ እንኳን የልብ ቅንነት ካለ እግዚአብሔር ያደርሰናል። እባካችሁ ግን I beg you, I beg you, I beg you፣ እለምናችኋለሁ፣ አትታበዩብኝ። ምክንያቱም I feel it in my spirit አንዳንዶቻችሁ ጋር repent ተናግሬያለሁ፣ በእግዚአብሔር ፊት ነው የምላችሁ፣ ተናግሬያለሁ። ዛሬ ልዩነት የሚያመጣ የእግዚአብሔር እጅ ይገለጣል። እዚህ ምድር ላይ እግዚአብሔር በፕሮግራም እንዳመጣኝ አውቀዋለሁ። ለዚህ ፕሮግራም ግን ኢየሱስ እንዳለ ቅድምም ብያችኋለሁ፣ የሰጠኝን ስራ እንፈጽም ዘንድ ነው ያለው። ልፈጽም አላለም። ምን እንል ዘንድ?
ስለዚህ እግዚአብሔር መርጧችኋልና ቸል አትበሉ አይደል የተባለ? ቸል አትበሉ። አንዳንዶቻችን ካለማወቅ፣ አንዳንዶቻችን እስካልመሰለኝ እኔ ጋር ያለው ነው። መብታችሁ ነው። ቅድም በጣም ደስ የሚል ነገር ፓስተር ነግሮኛል። እግዚአብሔር ይባርክህ። እንዲህ አለኝ፣ የዳዊት ድንኳን ዳዊት ሲተክለው የሙሴም ድንኳን የት ነበር? በገባዖን ነበር። አንዳንዶች የሙሴን ድንኳን የሚከተሉ ይኖራሉ አለኝ። አንዳንዶች ወደ ዳዊት ድንኳን የሚመጡ ይኖራሉ። I beg you፣ እለምናችኋለሁ፣ ትራንዚት አድርጉ። የምታውቁትን እውቀት ቁጭ አድርጉትና አዲሱን ነገር ደግሞ ለመቀበል ተዘጋጁ። እናንተ ያላያችሁት ብዙ ብዙ ነገር አለ። እኔ ገና ያላየሁት ነገር አለ። እናፍቃለሁ። እግዚአብሔር ሆይ፣ እኛ worship ላይ መላእክቶች የሚመጡበትን ቀን እናፍቃለሁ። እኛ worship ላይ እናፍቃለሁ። ዘይቱ የሚወርድበት እናፍቃለሁ። ማየት አለብን። ኢትዮጵያ ውስጥ ተሃድሶ መጥቶ revival መምጣት አለበት፣ አለበት። አንነቀው። እግዚአብሔር መስራት ይችላል። የሰውን ፊት አይቶ ምን አይልም፣ አያደላም። ትራንዚት አድርጉ፣ ግድ የላችሁም። እንሂድ። እግዚአብሔር እንዲረዳን ጸሎቴ ነው።